መንግስት በሀገራዊ ለውጡ በነደፈው አዲስ የልማት ፖሊሲ ትኩረት ከተሰጣቸው ዘርፎች መካከል የኢንቨስትመንት ዘርፍ አንዱ ነው። ለአንድ ሀገር ኢኮኖሚያዊ እድገት እንዲሁም ለስራ ዕድል ፈጠራ የሚያበረክተው አስተዋጽኦም ከፍተኛ ነው። በሀገር ልማት ላይ የግሉ ዘርፍ ተሳትፎ እንዲጎለብት በተደረገው ማሻሻያ በአዲስ አበባ ከተማም በርካቶች በዘርፉ ተሰማርተዋል። በተለያዩ የአምራች ኢንዱስትሪ ዘርፎች የተሰማሩ ባለሀብቶችም ከተሰማሩበት ጊዜ አንስቶ በመንግስት የሚደረግላቸው ድጋፍ ለስራቸው ማደግ እንዳገዛቸውና ለበርካቶችም የስራ ዕድል መፍጠር እንዳስቻላቸው ይናገራሉ።
እነዚህ ማሽኖች የምታዩቸው ማሽኖች እንዳለ ከቀረጥ ነፃ ነው የገቡት። ይሄንን አንድ ከፍተኛ የሆነ ድጋፍ ነው። ሌሎቹም mold ኦችን በምናመጣበት ጊዜ ከቀረጥ ነፃ ነው መንግስት የሚፈቅድልንና እነዚህ ነገሮችን አግኝተናል። ሌሎቹም ደግሞ በተለይ አሁን ከሀገራዊ የሪፎርም ማሻሻያው፣ ከኢኮኖሚ ማሻሻያው ወደዚህ ባለው ሁኔታ ደግሞ በፊት የነበረብንን ብዙ ችግሮች ነበሩ። በተለይ ከ currency ጋር የተያያዘ ማለት ነው። እነዛን ችግሮች በብዛት የተቀረፉ ስለሆኑ ዶላር የማግኘቱ ነገር የተሻለ ስለሆነ አሁን ባለው ጥሩ ድጋፍ አለው ብለን ነው የምናስበው። ወደ 120 አካባቢ ሰራተኞች አሉ። ከ120 አካባቢ ሰራተኞች አብዛኛዎቹ ሴቶች ናቸው።
ማሽኖችን ከቀረጥ ነፃ እንድናስገባ ተፈቅዶልናል። ግብአቶችም እንደዛው ተፈቅዶልናል። በአሁኑ ሰዓት በድርጅታችን ውስጥ በቋሚነት እየሰሩ ያሉት ከ20 በላይ የሚሆኑ ወጣቶች እየሰሩ ይገኛሉ። በጊዜያዊነት ደግሞ ከ12 በላይ እየሰሩ ይገኛሉ።
በአምራች ኢንዱስትሪዎቹ ተቀጥረው የሚሰሩ ሰራተኞች ስራው ራሳቸውን የሚያስተዳድሩበት የገቢ ምንጭ ከመሆን ባለፈ ሙያቸውንም እንዲያሳድጉ እንደረዳቸው ይናገራሉ።
በማሽን ልምድ አካብቻለሁ። መካኒክ ሆኛለሁ ማለት ነው። ራሴን ነው የማስተዳደረው፣ ቤተሰቦቼንም አግዛለሁ በዚህ ስራ ማለት ነው።
ቤተሰብ ማስተዳደር አለ፣ እውነት ከእንደገና ቤተሰብን መርዳትም አለ። በሁለቱም ተጠቅሜበታለሁ፣ በራሴም ከቤተሰብም ማለት ነው።
ሙያዬን አሳድጌያለሁ። ብዙ አይነት customer ኦች ከሰው ጋር ያለኝን relationship ወይም ደግሞ በስራ ዘርፍ ያለኝን እውቀትና እውቅና አሳድጌበታለሁ።
የስራ እድል አግኝቻለሁ። እኔ graduate ካደረግኩ በኋላ ከወዳድር ኢነርጂ ድርጅት የገባሁት እንደ አንድ የስራ ዘርፍ ተጠቃሚ ሆኛለሁ ማለት ነው።
በአዲስ አበባ ከተማ እየተከናወኑ ያሉ የልማት ስራዎች የሀገር ውስጥም ሆነ የውጭ ባለሀብቶች ኢንቨስት እንዲያደርጉ የሚጋብዙ ናቸው ያሉት ደግሞ በአዲስ አበባ ከተማ ኢንቨስትመንት ኮሚሽን የኢንቨስትመንት ፕሮጀክት ክትትልና ድጋፍ ዘርፍ ምክትል ኮሚሽነር አቶ ዳኛው ገብሩ ናቸው። ኮሚሽኑ የኢንቨስትመንት ፈቃድ ወስደው በዘርፉ ለተሰማሩ ባለሀብቶች የተለያዩ ድጋፎችን እንደሚያደርግም ገልጸዋል።
ባለሀብቶቹ ተበረታተው ወደዚህ ክፍል እንዲገቡ በአንድ በኩል የግብር እፎይታ ማበረታቻ ያላቸው፣ በሌላ መልኩ ጥሬ ዕቃ እንዲሁ ከቀረጥ ነፃ የሆነ ጥሬ ዕቃ እንዲያስገቡ ይፈቀድላቸዋል። እንዲሁም የማምረቻ ቦታና የመሳሰሉት ነገሮች ያገኛሉ። ይሄ በመሆኑ እንግዲህ እኛ በየዓመቱ በምናደርገው እንቅስቃሴ በቢሮአችን በሳምንት በባለሙያዎች ሳምንቱን ሙሉ ድጋፍና ክትትል ይደረጋል። ይሄ ክፍል አለው፣ ድጋፍና ክትትል ይደረጋል። በአመራር ደግሞ በሳምንት አንድ ቀን ማክሰኞ ቀን ወደ ቦታቸው እየሄድን ድጋፍና ክትትል እናደርጋለን። የጎደላቸውን እንሞላለን።
የኢንቨስትመንት ዘርፉ በስራ ዕድል ፈጠራ ላይ ያለው አስተዋጽኦ ከፍተኛ መሆኑን ያነሱት ምክትል ኮሚሽነሩ በዚህም በርካታ ዜጎች ተጠቃሚ መሆናቸውን ተናግረዋል።
ባለፈው ዓመት ከ6,000 በላይ የስራ እድል ተፈጥሯል። አሁን እንኳ በዚህ ወር 250 የሚሆኑ የስራ እድል በዚህ በሐምሌ ወር ብቻ 250 የሚሆኑ ቋሚ የስራ እድል የተፈጠረላቸው አሉ። ከሰኔ ወርን ባለፈው ወርን ብንመለከት ደግሞ ወደ 500 የሚሆን የስራ እድል የተፈጠረላቸው አለ።
ዘርፉ ለስራ ዕድል ፈጠራ የሚያበረክተውን አስተዋጽኦ ለማሳደግ የሚያጋጥሙ ተግዳሮቶችን ለመፍታትም ከሌሎች ባለድርሻ አካላት ጋር በቅንጅት እንደሚሰራም ጠቁመዋል።
እንደሚኖራቸው አቅም ከፍ ያለ ለሀገር የሚጠቅም እንትን እንደ ቅደም ተከተላቸው እንደዚሁ እየታየ በከተማው አስተዳደር ከፍተኛ የሆነ ድጋፍ ይደረጋል። የመስሪያ ቦታም መሬትም ከብድር ጋር ተያይዞ ከቀረጥ ጋር ተያይዞ አንዳንድ ችግሮች ገጠሙን የሚል ነገር አለ። ግን በጋራ እውነት ለመፍታት እየሞከርን ያለ ከገንዘብ ሚኒስቴርም ከጉምሩክ ጋር ከባንክ ጋርም በተለያየ ጊዜ ግንኙነት እያደረግን የትስስር ሰነድ አለን። ከመብራት ኃይልም ጋራ ለምሳሌ ኢንዱስትሪዎች ከፍተኛ power የሆነ ያለው መብራት ይፈልጋሉ። ስለዚህ እነዚህ አካሎች ጋር እየተገናኘን ሰፊ የሆነ ስራ ሰርተናል። ለምሳሌ ባለፈው ዓመት ችግር ገጥሞናል ካሉ አራት ባለሀብቶች ጋራ ከመብራት ኃይል ጋር ተነጋግረን ችግራቸው የተፈታበት ሁኔታ ነው ያለው።